በቃ ዝም ብሎ አልቅሶ አልቅሶ የሚተው ማለት ነው። 1500፣ 2000፣ 3000 ይበላሉ። ብሩ በዛ ሲል ነው ብዙዎቹ ሚዲያ ላይ የሚመጡት እንጂ 500 እና 1000 ብር የሚበሉ ቢመጡ ሰዓትም አይበቃም። ጋር በጣም ብዙ ሰው ነው የሚበላው። በጣም ጥንቃቄ እንዲያደርጉ ነው።
አመሰግናለሁ። እሺ። አህመድ እኮ አንድ ሰዓት ሆነው ቆየ።
አይ አንድ record ላሰማሽ።
እሺ።
እንዴት አደርክ? አለሁኝ አለሁኝ፣ ደህና ነኝ። አንተ እንዴት ነህ?
ይሰማል?
አሁን አንተ ይሄ ሁሉ ነገር ለምን አስፈለገ? በመጀመሪያ ደረጃ የሰው ልጅ ምን ላይ እንደ ደረጃ እንደደረሰ ምን እንደሆነ ሳታውቅ ይህንን ሁሉ ነገር ማሰብ፣ ፎቶን ኬት ነው ያመጣው? ነው ከእሱ ጋር ስከራከር ነው ፎቶ ያኔ እያነሳኝ አንሳ ብላው ነው አይደለ? ባለቤት ያንተ ባለቤት ማለት ነው። በመጀመሪያውንም እሱ አላመነችኝም ነበረ ማለት ነው። በጣም በጣም ብዙ ነገር ስትለው ነበረ። ይኸውልህ በዚህ አይነት አይደለም ብሩን የምመልሰው፣ እኔ ብሩን እመልሳለሁ እውነት ለመናገር ከሆነ ግን በእንደዚህ አይነት ደረጃ መቼም አልመለስም። ፎቶዬን ኬት እንዳመጣ ቪዲዮዬን ኬት እንዳመጣ በእያንዳንዱ ስትነግረኝ ሳውቆ ነው ከዛም በኋላ ብሩን የምመልስልህ፣ ለዛውንም በፈቃደኝነት በፍቅር ማለት ነው። ብር ይመልስልሃል። ግን አንተ ለምንድን ነው ይህንን ሁሉ ነገር ያደረግከው? እኔ እኮ ብዬዋለሁ በመጀመሪያው ልጁን ማለት ነው። የእኔ መሄድ ያለ መሄድ አይደለም፣ ብርህን መልስልሃለሁ ብዬዋለሁ። እኔ ችግር ገጥሞኝ ነበረ ሄድኩኝ። መሄድ ነበረብኝ ሄድኩኝ። የእኔ መሄድና ብር ማስገባት ምን አገናኘው? አሁን ጊዜው የተሻሻለ አይደለም?
አይባ ምን ልልሽ ፈልጌ ነው እኔ record ያሰማሁሽ። መቼም እዮሃ ሚዲያ ላይ ያለውን ነገር ገብታችሁ ሰምታችሁታል። ይሄንን record የላከችው እቃዋን እኛ ጋር ይህን እኔ ልጅና ይሄ ልጅ ከተነጋገርን በኋላ እቃዋን እንደያዝንባት ስታቅ እሱ ለእሱ የላከችለትን record ነው እኔ የላኩልሽ። እቃዋን እኛ እንደያዝንባት ስታቅ ነው ይሄንን record ለእሱ የመለሰችልኝ። ገብቶሻል?
Yeah.
ከዚህ በኋላ በቃ እቃውን እንድታስመልስ የራሳችን ነገሮች ማድረግ እቃውን እንዳይደወል አድርገን hold አድርገን ያዝነው። ስንት ቀን ሰጠናት? 3 ቀን ሰጠናት። በ3 ቀን አይኑ ምን አዲስ ነገር አለ ገንዘቡን አመለሽም እንዴ ብዬ ስጠይቃት አንተ ምን አግብቶ ነው ነው የእሷ ጥያቄ። ምን አግብቶ ነው? እሱም በኋላ እንነጋገራለን። አግብቶ ነው አያገባህም ስለሚለው አንተ ምን አግብቶ ነው ቀይን የላከው ቀይን ነው የምትመልሰው። ስለኔና ስለሱ ገንዘብ ምን አገባ? ሞባይልን ወስዷል እኮ ወርቄን ወስዷል እኮ ብላለች። ሞባይል ሰጥተዋለች፣ ወርቅ ወስዷል ሰጥተዋለች። ሞባይል የሰጠችው ለምንድን ነው? ወርቅ የሰጠችው ለምንድን ነው? ቅድም ነግሬሻለሁ። ብሩን ሊቀበላት በሚሄድበት ሰዓት ላይ ብሬን ስጭኝ ስላት ነው ብር የለም እቁብ ሰብስቤ ነው የምሰጠህ። ይቺ ልጅ ብሩን አስገባልኝና ናና ውሰድ ነው ያለችው። ብሩን ካስገባላት በኋላ ብሩን ሊቀበላት በሄደ ሰዓት ላይ ደግሞ ብር እኮ እጄ ላይ የለም እና ሰብስቤ ነው የምሰጥህ፣ እቁብ አለኝ፣ ከዛ ከዚህ የሚገባ ገንዘብ አለኝ፣ አንድ ላይ እሰጥሃለሁ። መቼ? ነገ። ብዙ ብር ነው ያስገባላት። ዱባይ ላይ ብር የሚሰሩ ልጆች እንዴት አድርገው እንደሚሰሩ መቼም ዱባይ ላይ የሰራችሁ ሰዎች ታውቁታላችሁ። ይሄ በጣም ብዙ ገንዘብ ስለወሰደችበት በምንም አይነት መልኩ ይቺን ልጅ ኢትዮጵያ ያስገባላትን ገንዘብ ካልተቀበላት ከዚች ልጅ ጋር መፋታት አልፈለገም። ግቢና ይኸው record ልኬልሻለሁ፣ ቪዲዮ አንስተዋታል። ፎቶ ታነሳኛለህ እንዴ ስትለኝ ነበረው። ብሩ ሊቀበሉ በሄዱ ሰዓት ላይ አላመኗት። ምክንያቱም አስገባና ናና ውሰድ አለችው። ብሩ ሊቀበላት በሄደ ሰዓት ላይ ደግሞ ብሩ እኮ እጄ ላይ የለም አለችው። ብሩ ከገባላት በኋላ በጣም ሲጨቀጭቃት ከፈለክ ብሩን መልሰው ከኢትዮጵያ ያለውን ወደ እሱ account ላይ የገባውን ከፈለክ ብር መልሰው አጨቅጭቀኝ ነው ስትል የነበረው። ከዛ በኋላ ብሩን መመለስ አይችልም። ያንን ገንዘብ ነገና እናውሰድ።
Official አይን አለም የሚል account አስገቧት። ዋትሳፕ ላይ በላክልኝ ቁጥር voice አድርጌላት አለሁኝ አስገብኝ ብላ voice አድርጋልኛለች። የጉዳዩዋ ባለቤት አይን አለም official የሚል account moderator ኦች please አስገቧት። አህመድ አንድ ሰዓት ሆኖታል። ለምን አይመጣም? ደውልለት እስኪ።
ቆይ ትምጣ። ምናልባት ባለቤቱንም ካገኘኋት እሷንም እደውልላታለሁ።
ማናት ባለቤቱ? የአህመድ ባለቤት ግን ቀጥታ ብሩን የሰጣት እሱ ስለሆነ እሱ ቢሆን ይሻላል።
አይ በአንድ እስኪ ቆይ።
ስም የሌለው profile የሌለው መምጣት ይችላል።
ወይ እናት እንዴት ነሽ? ሁሉ መልካም። እስቲ ምናልባት ቲክቶክ account ካለሽ እስኪ አንቺ ቢሆን ገብተሽ ያለውን ነገር ጊዜ ነው። ቅድም ካወራን አንድ ሰዓት ሆኖ ሀቢባ ከአህመድ ጋር።
አዎ።
46 ነበር የደወልኩለት፣ አሁን ላይ ከ24 ነው።
ከ46 ነበር የደወልክለት?
ነገ የደወልኩለት።
እንደዛ ከሆነ 20 ደቂቃ ይቀራል። 20 ደቂቃ ይቀረዋል። ችግር የለም። ግን ባለቤቱ ከምትመጣ ጉዳዩ የሚመለከተው እሱን ስለሆነ ሁሉ ነገር ንግግሩ ያለው በእሷና በእሱ ስለሆነ እራሱ የሚመጣ ይሻላል። እኔ ሁልጊዜም አንድን ጉዳይ የጉዳዩ ባለቤት ራሱ ሲናገር ነው ትክክል የሚሆነው።
ልክ ነሽ፣ ልክ ነሽ፣ ልክ ነሽ። ምናልባት እሱን ካገኘን ያው መቼም ባልና ሚስት አይተጣጡም። የተፈጠረውን ነገር ቢሆን
ለምሳሌ ባል ወንጀል ሰርቶ ሚስት it's okay ባሌ እረፍት ያድርግ እኔ ልታሰርለት ብትል ይቻላል? ፍርድ ቤት ይችላል። እንደዛ እንደማለት ነው። ሁሉም በአበበ መታወቂያ አበበች አትሳፈርም፣ ከኤርፖርት አታልፍም። ሁሌም ጉዳዩ እራሱን የሚመለከተው አካል ቢሆን more የበለጠ ማስረዳት ይችላል። Invite ተደርጋለች እኮ ግን ኔትወርኳ ነው መሰለኝ። አይን አለም የሚል invite official አይን አለም የሚል moderator ኦች invite አድርገው screen ላይ አሳይቶኝ ነበር እየተሽከረከረ። አይን አለም official ነው የሚለው guys፣ ይሄ ነው account ቷ። Comment ላይ በዋትሳፕ ልካልኛለች። Profile ይሄ ነው። የሆነ ፀሐይ ነገር ነው profile ኡ። በቂ ቆይ ላክ ላክ flower ድጋሚ በቂ አመለጥን። በቂ ሊዝ አገኘ። ቆይ ከሷ እንስማ guys። ክርክሩን ይዛችሁታል። ሁለት group ፈጥራችሁ ትከራከሩታላችሁ። My goodness ወጥራችሁ የምትከራከሩ። ለማንኛውም ይኸውላችሁ እዚህ ጋር ያለው backup account ኤ የኔ ሁለተኛ account ኤ ነው፣ የአደጋ ጊዜ account ኤ ነው። ሀቡ የሚለው ነጭ profile እንዳትረሱ፣ እሱም follow ማድረግ። ይሄ account warning ቢሰጥ አያምጣው ቢዘጋ በዚህ account ነው የምታገኙኝ። ይህንን account follow አድርጉት። የኔ የአደጋ ጊዜ account ኤ ነው። በመቀጠል ደግሞ pink profile ሃኒ የሚለውን ሃኒ follow አድርጓት። Busy ሆና ጠፍታ ነበር። አሁን ጣጣዋን ጨርሳ ተመልሳለች። Follow አድርጓት ሀኒዬም በቅርቡ በአዲስ ስራ ትመጣላችኋለች በአዲስ መልኩ። እና ያብ ስራ human hair አከፋፋይና ነጋዴ ናት። በፍሬም በጅምላም ያቀርባሉ። የሚገኙት በአቡዳቢ ነው። አቡዳቢ የምትኖሩ፣ ዩናይትድ ኤሚሬት በአጠቃላይ የምትኖሩ፣ ቤት ቢዝነስ መስራት የምትፈልጉ እናቶች ልጆቻችሁን እያሳዳችሁ ቤት ውስጥ በቲክቶክ መሸጥ ከፈለጋችሁ ተረክባችሁ ከነሱ መጀመር ትችላላችሁ። Small business በ piece ም እየገዛችሁ እንደዚህ መዘነጥ ትችላላችሁ። Follow አርጓት፣ follow አርጓት። በመቀጠል መሲ ባልትናን follow አርጓት። መሲ ባልትና የምትገኘው በዩናይትድ አረብ ኤሚሬት ነው። የምታቀርበው ደግሞ ንጹህ ጣዕም ያላቸው ጤናማ የባልትና ውጤቶችን ነው። ከኢትዮጵያ ከእናት ጓዳ ቀጥታ ኢማራት ለእናንተ የሌለ ነገር የለም። ቅድም ምሳሌ ስበላ ያያችሁኝ ዶሮ ወጥ ከመሲ ባልትና ነው። ዛሬ አሙቀን ዶሮ ወጥ ነው የበላነው፣ ጠላን የጠጣ ነው። ዳግማ ትንሣኤን አከበርን።
ሀቢባ።
መጥቷል።
አንድ ባለቤቱ እኔ ላውራክ አንድ የተወሰነች ደቂቃ አግኝቻለሁ እያለችኝ ነው።
ባለቤቱ የአህመድ ባለቤት?
አዎ፣ አንድ ላይ ስለሆነ የሚሰሩት።
ለምንድን ነው አህመድ ራሱ መጥቶ ጉዳዩን ማያስረዳ? ለምን መምጣት ፈለገች?
እሱም እናስረዳዋለን። በኋላ ይደውልላታል። ስለሆነ የሚሰሩ እሷም አንድ ላይ የሚሰሩ ገብቶሻል?
ትምጣ፣ እሺ ትምጣ። Profile ሏ ምንድን ነው?
ነው ልደውልላት። ሀቢብቲ ልደውልላት።
አሀ፣ ደውላ ነው በቲክቶክ እዚህ ጋር ገብታ ትናግራለች።
Live ሳይሆን በ normal ላውራ ነው ሀቢባ፣ ነግሬሽ የለ live ሳይሆን በ normal ላውራ። አሎ፣ አዎ live ላይ ነኝ። እንዴት ነሽ? ሁሉ መልካም። ምኑን? አዎ ልከሽልኛል፣ አይቼዋለሁ። ልከሽልኛል፣ አይቼዋለሁ። ሀቢባን እንግዲህ ታውቂያታለሽ፣ እሷ ጋር ነው ያለሁት። እስኪ ምናልባት ሀቢባ የተወሰነች ነገሮችን ቢያት ስራ አቋርጣ ስለሆነ የመጣችው መጠየቅ የምትፈልጊው ነገር ካለ ጠይቂ።
Okay፣ ስለ ጉዳዩ ምን ያህል ታውቂያለሽ? አህመድ እና አይን አለም መሀል ያለው ችግር።
እሺ፣ በመጀመሪያ ልጁ customer ነው፣ ሁሌ ነው ብር የሚላክላት።
እሺ።
አዲስ አይደለችም። እዛ ሰፈር ልጁ ብር እየሰበሰበ ያመጣል።
ቋሚ customer ኣችሁ ናት።
Customer ብቻ ሁሌ ነው ብር የሚላክላት።
Okay።
እና እዛ ነው አምኗትም በማግስቱ ብሩን ሊወስድ የተስማሙት እንጂ እንደዚህ ወርቅ ሰጥታው ወይ ስልክ ሰጥታው ምናምን በዛ እንትን ተስማምተው አይደለም። ብር ላክልኝ አለችው። እሺ ብሎ 400 ወደ 470 ምናምን ሺህ ብር ነው ገባላት። Receipt ኡ እኔ ጋርም አለ። ከዛ ሄደህ እኔ ነኝ እንደውም ደውዬ ሄደህ ተቀብለህ አምጣ ብዬው ከዛ ሄዶ ተቀብሎ እንዲያመጣ ሄዳ። ከዛ ምን ሆነ? የዕቁብ ብር ተሰብስቦ አልተሰጠኝም አለች። የዕቁብ ተሰብስቦ ስላልሰጡኝ ልጁ በሚቀጥለው ቀን በማግስቱ ናና ሲሰጡኝ እሰጥሃለሁ ስትለው ልጁ ደግሞ ሰብስቦ ማስረከብ ስላለበት ምን አደረገ? ለእኔ ደወለልኝ። እንደዚህ እንደዚህ ልጅቷ እያለችኝ ነው፣ ስለዚህ ምን ላድርግ ምናምን ሲለኝ እንደዚህ የሚባል ነገር የለም፣ እኔ አያገባኝም፣ ብሩን ተቀብለህ ና ብያለሁ።
ሀቢባ ገብቻለሁ ገብቻለሁ።
እሺ።
መጥቻለሁ። ኔትወርክ እያስቸገረኝ ነበረ በነገራችን ላይ።
ገባኝ ገባኝ። ሲጀመር እኔ አህመድ ባለቤቱ ባለጉዳዩ እንዲመጣ ነው የምፈልገው። ባለቤቱ መናገር ስለፈለገች ነው፣ ግድ መናገር ፈልጋለሁ ስላለች ነው እንጂ ጉዳዩ የሚመለከተው አህመድን ነው። እሱ መጥቶ አንቺ እሱና ሳሚ ናችሁ እንድንነጋገር የምንፈልገው። ለሳሚ interview ን ካየን በኋላ ያወጣኋቸውን ጥያቄዎች ጠይቄው ጥያቄዎቹን መልሷል እና አንቺም ስለመጣሽ እናመሰግናለን። እሱ ጥያቄዎችን መጠየቅ እችላለሁ።
በመጀመሪያ ሀቢባ አንቺ ስለሆንሽ አንቺን ስላከበርኩ ነው የገባሁት እንጂ ማንም ላይ ቲክቶክ ላይ ቢጠራኝ እኔ አልገባም። ምክንያቱም ያው ማድረግ ያለብኝ ነገር እያደረግኩ ነው ያለሁት። ግን ስለማከብርሽ ብቻ የምሬ ነው የምልሽ፣ አክብሬሽ ነው የገባሁት። እውነት ቤት ራሱ አይደለም የዋልኩት። ፋዘሬ ታሞ ግን ይሄ ነገር ስለተጀመረ ብቻ አንቺ ስለላክ እሱ ልኮልኛል፣ ቅድም 2 ሰዓት በፊት ልኮልኛል እኔ ጋር ሳሚ ራሱ። ግን አንቺ ስላከበርኩ ቤትሽ መጥቻለሁ ማለት ነው። ስለዚህ መጠየቅ ያለብሽን ጥያቄ ጠይቂኝ፣ ምንም ችግር የለውም፣ እመልሳለሁ። ምንም የሚያካክል ነገርም የሚያስዋሸኝም ነገርም የለም። ጠይቄ ለመመለስ ready ነው።
እሺ፣ አመሰግናለሁ። ከአህመድ 470,000 ብር ብድር ወስደሻል?
አዎ ወስጃለሁ።
Okay፣ ብድር?
ብድር ሳይሆን ብር ላከልኝ ለእኔ ወደ ኢትዮጵያ።
አዎ እኮ ብር አሀ ልኮልሽ ነው። 470,000 ገባልኝና መተህ ውሰድ ብለሽ ነው?
አዎ ብዬዋለሁ።
Okay እሺ፣ ሐሙስ ቀን አስገባልሽ፣ ከዛ ቅዳሜ መተህ ውሰድ ብለሽ ነው?
አዎ ብዬዋለሁ።
እሺ፣ ሊወስድ ሲመጣ ብሩን ምን አልሽው?
በመጀመሪያ ከመምጣቱ በፊት ስንት ሰዓት ነው የምትመጣው ስለው 5 ሰዓት ነው የምመጣው አለ ልጁ ማለት ነው። ሲለኝ ጊዜ 5 ሰዓት ነው የምትመጣው? አዎ እሺ። Already እኔ ስራ እየሰራው ነበረ፣ ኩሽና እየሰራው ስለነበረ ሰዓቱን እራሱ check አላደረግኩለትም። ደወለልኝ ቀጥታ። ከዛ ሌሎች ሰራተኞች ስልክ እየተደወለልሽ ነው በተደጋጋሚ ሲሉኝ ሳየው ልጁ ነው። ከዛ ብሩን አስገብቼልሻለሁ ቶሎ ነይ አለኝ። ወደ ውጭ ስራ እየሰራው ነበር እና ሮጬ ወደ ውጭ ወጣሁ። ስወጣ ስለው ብሩን እኮ አስገባውልሽ አለኝ ልጁ ማለት ነው። አስገባህልኝ? አዎ በቃ እሺ ቅዳሜ እሰጥሃለሁ አልኩት።
ቅዳሜ ነው እንደምትሰጪኝ ዛሬ አትሰጪኝም አለኝ። አይ ቅድሙን እኮ ነግሬሃለሁ፣ ብሩን አሁን ልሰጥ አልችልም። እኔ እውነት ለመናገር ከሆነ 15,000 ድራም እጄ ላይ የለም። ነገር ግን እቁብ ስላለኝ ያው እቁብ ደግሞ ይወጣልኝ ቅዳሜ ነው። ስለዚህ ቅዳሜ እሰጥሃለሁ። ይሄ ልጅ የላክልኝ ከአሁኑ ጋር ሶስተኛ ጊዜ ነው። ይሄንን ብር እሱ ይሄ ልጅ ከመላኩ በፊት ሳሚን ራሱ ጠይቄው ነበረ። ሳሚን ተግባብቼዋለሁ። እውነት ለመናገር እቃውን ከላክልኝ በኋላ ብር ሳሚ ላክልኝ ስለው አይ ብር አጥሮኛል እጄ ላይ የለኝም ብሎ ሳሚ በራሱ ነግሮኛል ማለት ነው። እና ብር ፈልጋለሁ በእናትህ ላክልኝ ብዬ ሳሚን ራሱ በተደጋጋሚ አውርቼዋለሁ። ስለዚህ ስለ ብሩ ማለት ነው ስለው ጊዜ አይ እጄ ላይ ብር የለኝም ብሎኝ አንድ ቀን በእኛ በር ላይ ሲያልፍ አለሽ ልላክልሽ አለኝ ብር ማለት ነው። አይ ልኬዋለሁ በቃ አልኩት። ከሳሚ ጋር በዚህ ዘጋን ማለት ነው። አሁን በ step እንዲሄድልሽ በ step ብትጠይቂኝ ደስ ይለኛል።
በጣም ጥሩ እሺ። ስለዚህ ብሩን ሐሙስ ቀን እንዲልክልሽ ስትጠይቂው ሐሙሱኑ ልትሰጪው ተስማምታችሁ ነው ብሩን የላከው ወይንስ ቅዳሜ ልትሰጪው ተስማምታችሁ? በምን ተስማምታችሁ ነው እሱ ብሩን አስገብቶ የዕለት ሁለት ሊወስድ የመጣው? በምን ስለተስማማችሁ ነው መጀመሪያ እንዲልክልሽ ስትጠይቂ?
እኔና ልጁ አብረን ስናወራ በመጀመሪያ ስለ ምንዛሬ ያወራን፣ በመቀጠል ደግሞ ብር ላክልኝ ዛሬ ያስፈልገኛል ናና መተህ ውሰድ አልኩት። ብሩ ላክልኝና ናና መተህ ውሰድ፣ everyday እንደሚያደርገው ሁሌ እኔ ጋር መጥቶ እንደሚወስደው ናና መተህ ውሰድ አልኩት። ከዛ voice አረኩለት፣ ደወለልኝ። እንጀራ ትፈልጊያለሽ አለ። አዎ ፈልጋለሁ አልኩት። በዛው በእግረ መንገዱ ይዞልኝ መጣ ማለት ነው። አዎ ፈልጋለሁ አልኩት። ይሄንን ነገር እኔና እሱ አብረን አወራን። ብሩን ግን ቅዳሜ ነው እንደምሰጠው ነው እንጂ የነገርኩት ሐሙስ ውለታ እንደምሰጠው አልነገርኩትም። ይሄንን ነገር አብረን እንዳወራን 1 ሰዓት ይሁን 12 ሰዓት ይሁን ትዝ አይለኝም፣ ግን ረጅም ሰዓት ኩሽና ውስጥ ስልክ አስቀምጬ ስራ ስሰራ ነበረ። አሁንም ራሱ ሰው አይቶ ተደጋጋሚ ሲደወል
አይናለም ቪዲዮ ልታበሪ ትችያለሽ?
እችላለሁ። አዎ።
እሺ፣ ኔትወርክሽ ከፈቀደ አብሪ። ጥሩ። ሐሙስ ዕለት ለቅዳሜ ልትሰጪው 470,000 እንዲያስገባልሽ ነገርሽው። እሱ ሐሙሱኑ አስገብቶ እቤት መጣ ብሩን ሊወስድ።
አዎ መጣ። 5 ሰዓት አካባቢ ነው የመጣ። ወደ ውጭ ልጁ ደወለልኝ። ሄድኩኝ፣ አናገርኩት። ብሩን አስገብቼልሻለሁ አለኝ። 350 በመጀመሪያ አስገብቻለሁ አለኝ። 350 ነው። አዎ እንደዛ። በአጠቃላይ የገባው 470,000 ብር ግን በአንድ ጊዜ አይደለም ያስገባው እና ልጁ ሀሳቡን ቀየረ። ከዛም በኋላ ማለት ነው እና ሄደና ሞተር ላይም ተቀምጦ ተመልሶ መጣና ከበር ላይ አልሄድም ማለት። ከዛ ደወለ። ሲደውልልኝ ጊዜ ምንድን ነው ስለው አይ እኔ በቃ ብሩን ስጭኝ አሁኑ እና ቅዳሜ እሰጥሃለሁ እኮ እዚሁ ነው ያለሁት፣ ምን ችግር አለው እንዴ ልከህልኝ አታውቅም? ለምን እንደዚህ በዚህ ልክ ተቀየርክ አልኩት። አይ አለና በጣም ተቀያየረ ምናምን በቃ ከዚህ ጋር አልሄድም ፖሊስ ምናምን እራሱ አመጣለሁ ማለት ነው። እንዴ ይሄን ያህል
ለምን ምን ጠርጥሮ ነው?
አላቅም፣ እሱን አላቅም። ከዛ ሲለኝ ጊዜ እንዴ በዚህ ልክ አልኩት፣ በዚህ ልክ እንዴ customer ኤ ነህ፣ ሁሌ እኔ ነኝ ብር ትልክልኛለህ፣ ምን አዲስ ነገር ኖሮ ነው እንደዚህ የምትለው አልኩት። አይ አሰብኩት ወደ ቤት ገብቼ እንዴ ቆይ እስቲ ምንድን ነው እንደዚህ ለምን አልኩኝ። በቃ እኔ ሰው ሲያስጨንቀኝ በህይወቴ አልወድም። ለካ መኪና ውስጥ ቆሞ እነሱ ማለት ነው ሌላ ሰው አለ መኪና ውስጥ ቆሞ ፎቶ ያነሱኛል፣ የሆነ ቪዲዮ ይቀርጹኛል። ታውቂያለሽ፣ እኔ ያው በስራ ልብስ ነው ያለሁት። እኔ የሚያሳፍረኝ ነገር የለም። ዩኒፎርም ዛሬም ነገም ኩራቴ ነው። የሚያሸማቅቀኝም ነገርም የለም። ግን በመጀመሪያ ደረጃ አንድ ሰው ያለ ፍቃዱ ፎቶም ሆነ ቪዲዮ መቀረጽ እንደማይችል ነው የምነግርሽ። ኢማራት ላይ ነው ያለነው። ስለዚህ ለምን እንደዛ ሊያደርግ ቻለ የሚለው ነገር ውስጤም በጣም ተሰማኝ፣ ተናደድኩ ማለት ነው። ግን ስራውን ተውኩት። ኩሽና እየሰራው ነው፣ የሆነ ፕሮግራም አለና ሰው ሐሙስ ነው። ከዛ ወደ ላይ ወጣሁኝና ስልክ ይደወላል ይደወላል፣ የማይደውል እኔ አሁን ሰው በጣም ብዙ ሰው ነው በዛ time ውስጥ ስልክ እየተደወለ ያለው ማለት ነው። ከዛ ወርቅ የገዛሁት ወርቅ አለኝ። እንደውም ብዙ ጊዜ ማለት ነው ሪም ጎልድ ላይ ብዙ ወርቅ ገዝቻታለሁ። Receipt ኡ ራሱ አለኝ። ብዙ ጊዜ ከሷ ላይ order አድርግቻለሁ ማለት ነው። ወርቅ ነበረኝ እኔ ማለት ነው። የትግሬ ወርቅ ነው ዲዛይን ያሰራሁት፣ የእጅና የጆሮ የአንገት በጣም የሚያምር ነው። 9000 ድራም ነው የገዛሁት ያንን ወርቅ ማለት ነው። ስልክ ራሱ iPhone ስልክ ማለት ነው iPhone 15። እኔ iPhone 15 እውነት ለመናገር ይዤ አላውቅም። ሳምሰንግ ነው የያዝኩት። iPhone 15 የነበረኝ አዲስ ስልክ ወርቅ አንስቼ ሰጠሁት። በመጀመሪያ የሰጠሁት የአንገት ወርቅ ሰጠሁት መጀመሪያ first። በሁለተኛ አይ በቃ አለኝ ልጁ። በቃ አሁን አለኝ ብሩን ትሰጭኛለሽ፣ ግን በብሩ ፋንታ ይሄንን ስጭኝ፣ አንቺ ከፈለግሽው ትወስጃለሽ፣ እኔም ከፈለግኩት እወስዳለሁ አለኝ ደውሎልኝ ሲለኝ ጊዜ አሰብኩት በቃ ከሚያስጨንቀኝ፣ ምክንያቱም እየዞሩ ነው እዛ ጋር ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ከዛ ሴትዮ ምንድነው ችግር አለ እንዴ? ብር ልከውልኝ እኮ ቅዳሜ እሰጣቸዋለሁ ስላቸው እንደዚህ ይሆናሉ። ዝም አለችን፣ ይሄ አለችን፣ የሆነ ብቻ ኮስተር አለችን፣ ወደ ቤት ተመልሳ ገባች። ከዛ እኔ ሄድኩኝና ያው አራተኛ ፎቅ ነው ሶስተኛ ፎቅ ላይ ነው የኛ የሰራተኞች መኝታ ክፍል ማለት ነው። ሄድኩኝና ወርቁን እስከነ ደረሰኙ እስከነ አልተጠቀምኩትም ወይ አልለበስኩትም፣ አንድ ላይ ነው እስከነ ቦክሱ ይኸው ወርቁ ብዬ ብር ለሰጠኝ ወይ ደግሞ ላኩልሽ ላለኝ ልጅ ሰጠሁት ማለት ነው። አየው ከፈተውና እሺ አለና ሄደ። Just 15 ደቂቃ አይሆነውም ተመልሶ መጣ። አይ በቃ ሌላ የለሽም እንዴ አለኝ። አለኝ ግን አይበቃህም እንዴ? ምንድነው ብር እሰጥሃለሁ እኮ ዕቁብ አለኝ። ይሄንን ወርቅ አስቤበት አልሜበት የኔ የሆነ ነገር ብዬ ነው የገዛሁት። አሁንም ራሱ ደስ እንዲልህና እምነት እንዲኖርህ እንዳይከፋ ብዬ እኮ ነው የሰጠሁት አልኩት። አይ ምንም ችግር የለውም ስጪኝ በቃ አለኝ። ሲለኝ ጊዜ ተናደድኩ፣ ተሰማኝ። ከዛ በቃ እሺ አልኩና በቃ መቼም ይሰጠኛል ካልሰጠኝም ያው ሂሳብ ሂሳብ ነው አልኩኝና አሁንም መጥቼ ሰጠሁት ማለት ነው። የእጅ ሰጠሁት ድጋሚ። ሶስት ወርቅ ነው አንድ ላይ የተገዛው። የጆሮ ግን አለ already እኔ ጋር ነው ያለው አሁን ራሱ ማለት ነው። ከዛ ወጣውኝ። አሁንም ስራዬ መስራት ጀመረ። አሁንም ስልክ መደወል ቀጠለ። በቃ ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ከዛ ምንድን ነው ስል አይ በቃ እኔ ደግሞ ማለት ነው iPhone ስልክ iPhone 15 ተጠቅሜ አላቅም አለኝ ትገዛኛለህ ወይ ብዬ ሁሉ ጠይቄዋለሁ። ከዛ በቃ እኔ አልገዛም ግን ለሚገዛ ሰው ሸጥልሻለሁ አለ ይሸጣል አለኝ። ሲለኝ በፊቱኑ iPhone ስልክ እንዳለኝ ያውቃል። ማን ብር የላክልኝ ልጅ። ከዛ ያንን ስልክ ወደ ላይ ወረድኩኝና ሰጠሁት ማለት ነው። ያንን ስልክ ይዞ ሄደና ቢያንስ
Box አለው ስልኩ ከነ box ኡ ከነ ቻርጀሩ ነው። ስልኩን ስትሰጪው
እስከነ ሁሌ ነገሩ አንድ ላይ ሁል እሽግ ነው። ከዛ 8 ሰዓት ተኩል ላይ መጣ ማታ በውጭ አቆጣጠር በዱባይ ታውቂዋለሽ። 8 ሰዓት ተኩል ላይ።
የዛን ዕለት ሐሙስ።
የዛን ውለታ ማታ ሲመጡ መኪና ውስጥ ስልክ ይታየኛል። እኛ በር ላይ መብራት አለ። እነሱ ግን እዛ ጋር ዞር ብለው ነው የሚቆሙት። ግን አንደኛው ልጅ ፊት ለፊት ነው የሚመጣው። ከዛ መጣና ስልኩን እንደ ምንድን ነው ፈልጌሽ ነበረ፣ በቃ ብሩን ስጪ። እንደ ስልህ አንተ ሰውን እንዴት ነው የምታስበው ነው ወይስ እንደ ደደብ አስበኸኝ ነው? ምን አስበህ ነው እንደዚህ የምትለው አልኩት። አይ በቃ ሊሞላም ላይሞላም ይችላል። ስለዚህ እኛ ምንም ማድረግ አንችልም፣ ከአሰሪዎችሽ ተበደሪና ስጭኝ። ምን ማለት ነው እንደዚህ ማለት? ክርክር አንድ ሁለት አንድ ሁለት አንድ ሁለት ስን እሱም ተመልሶ ከዛ ሄደ። ሌሊቱን ስልክ ማውራት ምን ማለት ነው? ከዛ ምን አልኩት መሰለሽ? ትክክለኛውን ነገር አልኩት። እግዚአብሔርን ነው የምልሽ። እኔ አልኩት እኔ ቅዳሜ ሄዳለሁ፣ የሚሄድበት ፕሮግራም አለኝ። በእርግጥ እኔ ከአረብ ሀገር ወደ ኢትዮጵያ ስመጣ እግሬን ስለሚያመኝ ሰራለሁ ብዬ አላስብ። በጣም እግሬ በሽተኛ ሆኗል፣ አንድ እግሬ ማለት ነው። እና ሰራለሁ ብዬ አላስብም። ግን አንድ ነገር አለኝ። አንድ የማውቃት ልጅ አለች እና የማይበዛብኝ ስራ በ free visa ምናምን ትሰሪያለሽ ስላለችኝ ያቺ ነገር አይምሮ ውስጥ ተቀርጻብኛለች። እስቲ ቢያንስ ኢትዮጵያ ያለውን ነገር አይቼ እመለሳለሁ የሚለው ነገር ብቻ ሁለት ሀሳቦችን ይዤ ነው የምራመደው እኔ ማለት ነው። ከዛ አልኩኝና በቃ ወንድሜ አልኩት፣ እኔ እውነት ለመናገር ከሆነ ቅዳሜ ሄዳለሁ። ነገር ግን አልኩት እኔ አንተ ብር ልከህልኛል፣ አስገብተህልኛል፣ አመሰግናለሁ። ግን አልኩት አንተ አሁን አልኩት ይሄንን ወርቅ ግምት ወስደ የምን ብር ነው የምትጠይቀኝ አልኩት። ስሬ ሰው እኮ ነኝ።
ፀጉር ቤት ነበርኩ። እንደውም ሲደውልልኝ እንዴ የኔን ንብረት ወስደ ንብረት ምንም እንዳላገኘ ሰው እንደ ባዶ ሆነ የምታወራው ለምንድን ነው አልኩት። ከዛ በቃ ያወራል፣ የማወራው ነገር የለም። ወንድ ያወራል፣ ሴት ያወራል። አንደኛዋ በጣም የምትናገር በቃ የሆነ ብዙ ነገር የምትናገር ልጅ አለች። ድምጿን ብሰማ አውቃታለሁ። ድምጿን የእሷን ድምፅ ከሰማው አውቃታለሁ። ምክንያቱም ምን ስትል እንደነበረ አውቃለሁ። ከዛ አወሩ አወሩ፣ ያላሉት ነገር የለም ማለት ነው። እኔ ፀጉር ቤት እየተሰራው ነው ያለሁት እና የሆነ ነገር ተቀረጸብኝ። እነኚህ ሰዎች የሆነ ሴራ በእኔ ላይ አስበውብኛል ማለት ነው I think። ምክንያቱም አንቺ ሰው የሆነ ነገር እፈልጋለሁ እንዴ ወርቁን አንጪ ብሩን አንጪ፣ okay ሰጠው። ከዛም በኋላ እኔም መፈለግ እኔም ማሳደድ ለምን አስፈለገ? አንድ ሰው ወርቁን ካልፈለገ፣ ብሩን እንትን አይፎኑን ካልፈለገ no አልፈልግም፣ እኔ ብርን ብቻ ነው የምፈልገው ለምን አላለኝም? በዛን ሰዓት ያንን ነገር ወስዶ ከጀርባዬ ነው ይሄ ሁሉ ነገር የተፈጠረው። እኔ ባለሁበት አይደለም። ተደብቃ ነው የሄደችው። እኔ ፊት ለፊት ነው የሄድኩት። ምንድን ነው ተደብቆ መሄድ ይቻላል እንዴ? ይሄ እኮ ዝም ብሎ ገበያ እኮ አይደለም፣ ትልቅ የሆነ ከተማ እኮ ነው። በህጋዊ መንገድ ነው የሰራሁት፣ በህጋዊ መንገድ ነው የመጣሁት። እና ስልክ እየደወሉ እኔ በቃ መሄድ ነበረብኝ። ተሳፈርኩኝ፣ መጣሁኝ። እኔ በእኔ አስተሳሰብ በእኔ እምነት እስካደረግኩት እስከማውቀው ድረስ ልክ ነኝ፣ አልተሳሳትኩኝም። ለእኔ ማለት ነው። ለሌላውም ሰው በሌላውም ደግሞ እኔ በእኔ ሀሳብ ብቻ አይደለም፣ በራሴ ብቻ ሳይሆን በሌላውም side ሆኜ ማሰብ የምችል ልጅ ነኝ። አንድ ሰው አንድን ነገር ካልፈለገ አይ አልፈልግም፣ ሰው ያንን ነገር ብቻ ነው የምፈልገው፣ ብር ብቻ ነው ልሰጭኝ የምትችይው ብሎ በቃ ማድረግ ያለበትን ነገር ማድረግ ይችላል። Of course ምንም ችግር የለውም። ግን እነሱ ያደረጉት መንገድ በመጀመሪያውኑ የማይመጥንና የማይሆን፣ እኔን ሁሌ እሷ ልክ አይደለችም፣ እሷ ስህተት ነው፣ እኔ ነኝ እውነተኛ የሚባል ነገር ብቻ ነው እያንጸባረቀ ያለው። እኔ አንድ ሰው ነኝ እና መጥቼ ይገርምሻል፣ ቦሌ ውስጥ ያው ሻንጣ ጠፍቶብኝ እኔ ረጅም ሰዓት ቆይቼ ነበር እና ደወለልኝና በስልክ ቆይ በቲክቶክ እያሰራጨን ምን እያልን ምን እያልን ምን እያልን ሰርቃ ነው የሄደችው ብለን እንትን እንልሻለን፣ በቃ ቆመሽ እንዳትሄጂ ነው የምናደርግሻለን። እኔ ነው ቆመ አርገው አልኩት፣ ሞክረው አልኩት። ከዛ ቆየሁኝ፣ ከኤርፖርት ወጣሁኝ። በስንተኛው ቀን እኔ ከቤተሰብ ጋር ነበርኩኝ ቢያንስ ለ20 ቀን። ያው ቤተሰብ family አቀራረብ ነበረ። ውጭ ቆይተሽ ስትመጪ ከቤተሰብ ጋር የምታሳልፊው ነገር አለ። ቤተሰብ ጋር ነበርኩኝ እኔ ማለት ነው። እና ስልክ ይደወልልኛል፣ እኔ ቤተሰብ ጋር እያለሁ ማለት ነው። ሲደወልልኝ hello፣ አቤት፣ ሰላም ነው፣ ደህና ነኝ። ሳሚ ደወለልኝ ለእኔ፣ እንደዚህ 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 አይነት ነገር እኮ አለ። ምንድን ነው? እንደዚህ እንደዚህ አይነት ነገር እኮ አድርገሻል አሉ። እውነት ነው። እኔ ደግሞ አዎ አርግቼዋለሁ፣ እውነት ነው። ነገር ግን እኮ ተረካከብን። አንድ ሰው ወዶ ፈቅዶ ያንን ነገር ወሰደ አይደለ? አሁን ደግሞ አንተ ጋር መናገሩና ማውራቱ ሶስተኛ ወገን ምንድን ነው? እኔ ብያለሁ፣ መጠየቅ ካለብኝ እኔ መጠየቅ ካለበት አለው። የት ምን ኢትዮጵያ ውስጥ ነው ያለሁት። እኔ የሆነ ድብቅ ነገር አይደለም፣ ግልጽ ነው ያለሁት። ማንም ሰው ቢፈልገኝ ዛሬ ብቀጥርኝ የምመጣ ልጅ ነኝ። እኔ የሚያሳፍረኝ ነገር የለም፣ የሚያስፈራኝ ነገር የለም። ገባሽ አይደለ? ሰው ሊያፍርና ሊፈራ የሚገባው ሲሰርቅ ብቻ ነው። እግዚአብሔር ይመስገን አልሰረኩኝም። ከዛ አልኩት ሳሚን፣ አይ ተቀየረብኝ። ምን አለኝ መሰለሽ፣ አንቺ እሱን እንደዚህ አድርገሽ መተሽ እቃዬን አገኛለሁ ብለሽ እንዳታስቢ እንዴ። በመጀመሪያ ደረጃ አልኩት ሳሚ፣ አንተ የኔ customer ነህ። አንተ እኮ ለእኔ የላኮ ያ ሁሉ ንብረት እቃ ነው። ሳሚ ባጠፋ እንኳን እንደ እህትነት መክረ፣ አይ እህቴ ይሄ ጥሩ አይደለም፣ customer የሆነሽ እንደዚህ አይነት ስህተት እንኳን ብሰራ ነው የምልሽ፣ እንደዚህ አይነት ስህተት ልትሰሪ አይገባም፣ አንቺ እንደዚህ አይነት ሴት አይደለሽም ብሎ ተቆጥቶኝ መክሮኝ ስህተቱን እንኳን ብሰራ ኖሮ ማለት ነው ሀቢባ ተይ እህቴ ተመለሺ ብሎ ሊመክረኝ፣ እኔ የሰው ምክር ሰው ነኝ እኮ ሰማለሁ። ሰው ነኝ፣ ልሳሳት እችላለሁ። ሰው ሆኖ የማይሳሳት አለ? ቢሆን ራሱ አይ ተይ እህቴ ትክክል አይደለም፣ ከዚህ መመለስ አለብሽ ብሎ እኔ መምከር ሲገባው ማለት ነው እንደማላቀው ሰው እኔ ሲሳደብ በጣም 24 ሰዓት ነው የሚደውሉት ማታ ማታ። ከዛ እኔ ሳሚ እንደዚህ ነው አልኩት፣ ያዋጣል ያስኬድሃል አልኩት። አዎ ምንም አታመጪም አለኝ። ሳሚ አልኩት ይሄ ዕቃ የተላከው በእኔ ስም ነው፣ የላኪዋ እኔ ነኝ፣ ያስወጫውም እኔ ነኝ። እኔ ከመምጣትሽ ሳምንት ሲቀርሽ ላኪልኝ ነው ያለኝ። እቃዬን እንኳን ማለት ነው እዚህ ያው የሚያውቁ ልጆች ያውቃሉ። የዛሬ አመት ከ4 ወር እንደዛ አካባቢ የሆነ ሰዓት ዱባይ ውስጥ ዝናብ ዘንቦ ኃይለኛ ነበረ። እግዚአብሔርን ነው የምልሽ አስታውሳለሁ በደንብ። ከዛ እንደ ወንድምነት አልፌ ምን አልኩት መሰለሽ፣ የኛ room ያው አራት ነው አምስት ሰራተኛ ነው የሚኖርበት እና የኔ እቃ ቤት ውስጥ በዛ፣ ሌሎች ሰራተኞች ምናምን እኛ የት እናርግ ምናምን ዝናቡ ሲመጣ ማለት ነው። ከዛ በእናት guest ነው ላይ ነው ያገኘሁት ሳሚ፣ እንደዚህ እንደዚህ እቃ በእናት አለብኝና እንደው ልታስቀምጥልኝ ትችላለህ እቤት እስከምትልክልኝ ወደ ኢትዮጵያ። በእምነት ነው ትልቁን እምነት ያንን ሁሉ ዋጋ የከፈልኩበትን ልጅነቴን ወጣትነቴን የከሰከስኩበትን እቃዬን ነው ዛሬ ላይ እንደ ቀልድ አጭበርባሪ ናት እሷ እንደዚህ ናት ብሎ ስም ሰጥቶኝ። ሰው እኮ ሀቢባ ሌባ ራሱ ተብሎ አይሰደብም አይባልም። ያላለኝ ነገር የለም። እሱ እኔን ማለት ነው። እኔ እስከ ዛሬ ድረስ ልቆይበት የቻልኩት ራሱ ትልቁ ምክንያቴ ምንድን ነው? በትዕግስት እሱን መጠበቄ። እኔ እኮ በጣም ብዙ ነገሬን ያጣሁት ጭንቅላቴን አጥቻለሁ። እንደ ሰው ራሱ እያሰብኩ አይደለም። በጣም ይሰማኛል። ሞራል የሚባል ነገር አለ፣ የሞራል ካሳ የሚባል ነገር አለ። ግን እሱ በየሰዓቱ ያፌዛል፣ ይቀልዳል። ሳሚን ሳልጠይቀው ቀርቼ አይደለም። ብዙ time፣ ብዙ ሰዓት፣ ብዙ ጊዜ እኔ እና እሱ ከሚባለው በላይ አብረን አውርተናል።
ከይቅርታ ጋር አይናለም ወደ ሳሚ ከመሄዳችን በፊት እኮ ጉዳያችን አንቺና አህመድ ናችሁ። መጀመሪያ አሁን አንቺ እቁብ ነበረሽ። እቁብሽ የት አለ?
አዎ እቁብ ነበር።
መቼ ወሰድ?
እቁቤን ኢትዮጵያ ከመግባቴ ለምን ኢትዮጵያ ገብቼ በአራተኛ ቀን ነው በአምስተኛ ቀን ነው ልጅቷ ወደ ኢትዮጵያ ብር ቀይራ እየሰጠች።
በጣም ጥሩ ማስረጃ አለሽ? እቁብሽ የተላከበት ደረሰኝ?
ደረሰኝ በእኔ account ሳይሆን ብሩ የተላከው በአክስቴ ልጅ ነበረ። ጠይቃታለሁ።
አዎ የአክስትሽ ልጅ ወደ አክስትሽ ልጅ የገባበት። Okay እሺ። አንቺ አህመድን ስትጠይቂው እቁብ ስላለኝ እቁቤ ሲወጣ ገንዘብህን እሰጥሃለሁ አስገባልኝ አልሽው። እሱም ቃልሽን አምኖ አስገባልሽ። ልከህ መተህ ውሰድ አልሽው። ከዛም ልኮ መጣ ለመውሰድ። ሲመጣ እቁቡ እንዳልተሰጠሽና ብሩን አሁን መስጠት እንደማትችይ ስትነግሪው እሱ ደግሞ ለብሩ ስለሚፈራ መያዣ ነገር ስጭኝ ሲልሽ ያለሽን ወርቅ 9,000 ድርሃም የሚገመት ወርቅና iPhone ስልክ iPhone 15 ስልክ ሰጠሽ። ይህንን እሱም አምኗል። ግን ወርቁ ሲገመት ስልኩም ሲገመት ከ6,000 ድርሃም አልበለጠም ነው እሱ የሚለው። ይመጣል። አሁን drive እየነዳ ስለነበር ነው። ቤት ሲደርስ ይናገር የእሱን ጎን። Okay, so አሁን አንቺ እህቴ አይናለም ማስረጃ አለሽ? ተንጣጣ በቃ ንብረቱ ወርቁና ስልኩ በቃ ብሬን አልፈልግም ያለበት ከዛ ሀሳቡን ቀይሮ እቃሽ ንብረትሽን ውሰጂ፣ መጀመሪያ ንብረትሽን እመልሳለሁ ብሬን ስትሰጪኝ ተባብላችሁ ነበር አይደል? አዎ ወይም አይ አይደል?
ምን አልሽ? ምን አልሽ?
ንብረቴን ወርቅሽንና ስልክሽን ይዞ ከዛ በነጋታው መጥቶ ሰተሽው ንብረቱን ብሩን ሰተሽው ንብረትሽን ሊሰጥሽ ነው የተስማማችሁት አንቺና አህመድ አይደል?
አዎ።
አዎ። በዛ ተስማምታችሁ አንቺ ግን ሳትሰጪው ሄድሽ አይደል? እቃሽን ሳይመልስ።
አዎ።
አዎ። ንብረትሽን ሳትቀበይ የእሱንም ገንዘብ ሳትሰጪ አንቺ ወደ ኢትዮጵያ ሄድሽ። አዎ። ስለዚህ ወደ ኢትዮጵያ ስትሄጂ እሱ ደግሞ ደነገጠ። ለምን የጠበቀው በነጋታው ከመሄድሽ በፊት ንብረትሽን አስረክቦሽ ብሩን ሰጥተሽው ሀቃችሁን ተመላልሳችሁ ነበር ወደ ሀገርሽ እንደምትሄጂ የሚያውቀው አይደል? ያ ይሄ ነገር ሲፈጠር አንቺ ሳትሰጪው መሄድ inform አድርገሽዋል ወይ? መቼ እንዴት ያወቀው አንቺ ኢትዮጵያ መግባትሽን? አህመድ እንዴት አወቀ ሳትሰጪው መግባትሽ?
ራሴ ነግሬዋለሁ እንደሚሄድ።
አዎ እንደምትሄጂ እንጂ እንደሄድሽ አይደለም። እንደሄድሽ ከየት ነው የሰማው አህመድ?
ለምሳሌ እኔ ቅዳሜ ሄዳለሁ ብዬ ነግሬዋለሁ። እኔ ባለቤቷ ከነገርኳት እንዴት እንደሚሄድ አያውቅም እሱ። ራሴ ነግሬዋለሁ በተደጋጋሚ።
መሄድሽን የነገረው ጥበቃው አይደለም? የቤታችሁ ጥበቃ አንቺን ፈልጎ በመጣ ሰዓት።
እሺ፣ ስለ ጥበቃው ደግሞ ቆይ ካነሳሽልኝ አይቀር ያ ጥበቃ እኛ ቤት ከገባ ወሩ አንድ ወሩ ለምን 20 ቀኑ ነው። እኔ እሱ አዲስ ነበረ፣ አበሻ ለመጀመሪያ ጊዜ ነው እዛ ቤት ሲገባ። ምክንያቱም የሌላ ሀገር ዜጎች ናቸው ያሉት። እሱ ደግሞ ምግብ ነው የሚያመላልሰው። ኩሽና አለ፣ ትልቅ ኩሽና ለብቻ ወንድ የሚሰራ ሌላ ነው፣ ሴት እኔ ራሴ ነኝ የምሰራው እኛ ቤት ማለት ነው። እና ወንዶቹ የሰሩትን ምግብ በሚገፋው እየገፋ ወደ ሳሎን ያመጣዋል፣ እኔ ደግሞ አቀርበዋለሁ። ያ ልጅ ሳውዲ ሰርቶ ነው ከሳውዲ ወደ ኢትዮጵያ ሄዶ ከኢትዮጵያ ደግሞ በደላላ በ1200 ድራም እኛ ቤት የተቀየረው የተቀጠረው ያ ልጅ ማለት ነው። እና ሴትየዋ አበሻ ነው በቋንቋ ትግባባላችሁ፣ እስቲ አንዳንድ ነገር አስረጂው ስትለኝ ሳስረዳው ነበረ ለሱ። ይሄ እንደዚህ ነው፣ የግቢው ባህሪ እንደዚህ ነው፣ የቤቱ ባህሪ እንደዚህ ነው እያልኩኝ ለልጁ ነግረው ነበረ። እና እኔ ወደ ኢትዮጵያ ስመጣ አንድ ወሩ ነው። እኔ ከሱ ጋር 20 ቀን ተቀምጫለሁ። ገባሽ አይደለ? ስለዚህ almost አንድ ወሩ ነው እሱ ማለት ነው። እና ሳሚ እቃዬን ካርጎ ሲያደርግልኝ ጠዋት ደውዬ ነግሬዋለሁ። የእሱ ስልክ አለኝ። አንዳንድ ነገሮች ንገሪው ብላኛለች ሴትዮዬ። በሱ እንደዚህ ሰው ይመጣል በርክት ብዬ በእነሱ 10 ሰዓት ተኩል ነው እንደዛ አካባቢ ነው የመጣው። ጠዋት ረመዳን ነው ተኝቼ ነበረ፣ ማታ ስለማመሽ መጣና እንደውም መቼም አይን ያየውን ነገር ይመሰከራል አይደለ? አግዞኛል እሱ ልጅ ከሱ ጋራ እና ስለ ወረቀቱ።